It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ2025/26 የእንግሊዝ ፕሪምየር ሊግ የውድድር ዓመት አንድ ወር አልፎታል። ክለቦች እስካሁን ድረስ አራት አራት ጨዋታዎችን አድርገዋል። በእነዚህ አራት አራት ጨዋታዎች ከክለቦቹ የታየ እንቅስቃሴ፣ በክለቦቹ የተመዘገበን ውጤት መነሻ ተደርጎ ለክለቦቹ grade ተሰጥቷቸዋል። እነማን በብርቱነት ተነሱ፣ እነማንስ የድክመት ስም ተሰጥቷቸዋል የሚለውን በተወሰነ ደረጃ እናያለን። ዛሬና ነገ እጅግ ወሳኝ ቀን ነው ለእንግሊዝ ፕሪሚየር ሊግ ትልልቅ ክለቦች። አርሰናል ከማንቸስተር ሲቲ በኤሚሬትስ ስቴዲየም ነገ፣ እንደዚሁም ደግሞ በኦልትራፎርድ ዛሬ ማንቸስተር ዩናይትድ ከቼልሲ ጋር ጨዋታዎቻቸውን ያደርጋሉ። አሰልጣኞቹ ከጨዋታ በፊት በሚሰጡት ጋዜጣዊ መግለጫ አንዱ ሌላውን በነገር መጎንተሉን ይዞታል። የቼልሲው አሰልጣኝ ማሬስካ ማንቸስተር ዩናይትድን በቼልሲ ሸንቆጥ ያደረጉበትን አስተያየትም በዚህ ፕሮግራም ትሰማላችሁ። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከጫና ጋር በተያያዘ በተደጋጋሚ ስሙ የሚነሳ አሰልጣኝ ነው። ነገር ግን በአንድ የመረጃ አካል በዝርዝር የወጡ እነማን ናቸው በዚህ ወቅት እጅግ የበዛ ጫና ያለባቸው አሰልጣኞች ብሎ ከአንደኛ እስከ አምስተኛ ያለውን ደረጃ ሰጥቷቸዋል። ስለዚህ አሞሪም ብቻውን አይደለም፣ ሌሎች በጫና ውስጥ የሚገኙ አሰልጣኞች እነማን ናቸው፣ የጫናቸው ምክንያትና ሰበብስ ምንድን ነው የሚለውንም እናያለን። የአርሰናሉ አሰልጣኝ ሚካኤል አርቴታ የሉዊስ ስኬሊ አይነት ስህተት በጭራሽ በድጋሚ አይከሰትም የሚል ማረጋገጫን ሰጥቷል። ነገ ከማንቸስተር ሲቲ ጋር በሚደረገው ጨዋታ የአርሰናል ተጫዋቾች የማንቸስተር ሲቲ ተጫዋቾችን በነገር አይተነኩሷቸውም እንደማለት ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ ማገዛችሁን ቀጥሉ። ለእስካሁን ድጋፋችሁ ከልብ ከልብ እናመሰግናለን። ክብር ይስጥልንም እንላለን። የውድድር ዓመቱ ተጀምሮ ክለቦች እስካሁን ድረስ አራት አራት ጨዋታዎችን አድርገዋል። ሊቨርፑል ያደረጋቸውን የፕሪሚየር ሊግ ጨዋታዎች በሙሉ በማሸነፍ የደረጃ ሰንጠረዡን በአንደኝነት እየመራ ይገኛል። ነገር ግን አራቱንም ጨዋታ ማሸነፍ አንድ ነገር ሆኖ በሌላ በኩል ደግሞ ሜዳ ላይ የሚታየው እንቅስቃሴ አሳማኝነት፣ የድሉ አስተማማኝነት ደግሞ ከሊቨርፑል ጋር ተያይዞ የሚነሳ ጥያቄ ነው። ሁለት መሰረታዊ ነገሮች አሉ። አንድ፣ ሁልጊዜም ሊቨርፑል እያሸነፈ ያለው ከ83 ደቂቃ በኋላ በሚያስቆጥራቸው ጎሎች መሆኑ አልተወደደም። ይሄ ያልተወደደው በእግር ኳስ ባለሙያዎች ብቻ ሳይሆን በራሳቸው የሊቨርፑል ሰዎችም ጭምር ነው። ልናሻሽል ከሚገቡን ነገሮች መካከል አንዱ ያለቀ ደቂቃ ላይ የምናስቆጥረው ጎል ወይም ድሎቻችን በመጨረሻዎቹ ደቂቃዎች ላይ በሚቆጠሩ ጎሎች መመዝገባቸውን ማስተካከል ይኖርብናል። ድል የበለጠ አስተማማኝ መሆን አለበት ይላሉ እነዚህ የሊቨርፑል ሰዎች እንዲህ እያሉ፣ ሊቨርፑል ግን ሁሉንም ጨዋታ እያሸነፈ ከዛ በተጨማሪ ደግሞ 2-0 በመራባቸው ጨዋታዎች ሁለት ጎል እየገባበት የጨዋታ ውጤት የሚበላሽበት እየመሰለም በተደጋጋሚ አይተነዋል ሊቨርፑልን። እነዚህ ሁሉ ነገሮች ከግምት ውስጥ ገብተው ለሊቨርፑል እስካሁን ባደረጋቸው አራት ጨዋታዎች ባሳየው የሜዳ ላይ እንቅስቃሴ የተሰጠው mark A ነው። ስለዚህ ሊቨርፑል በጣም ሸጋ የሚባል፣ አሪፍ የሚባል የውድድር ዓመት አጀማመር አላቸው ከሚባሉ ክለቦች መካከል አንዱ ነው ብለን ልናነሳ እንችላለን። ከሊቨርፑል በተጨማሪ A ን ያገኙ ወይም በጣም አሪፍ የውድድር ዓመትን ጀምረዋል የሚባሉ ክለቦችስ እነማን ናቸው የሚለውን ስናነሳ ለምሳሌ በ alphabet ከሄድን አርሰናል A- ነው ለአራቱ ጨዋታዎች የተሰጠው። የእውነት ለመናገር ይላሉ ባለሙያዎቹ፣ እስካሁን ድረስ በአራቱ ጨዋታዎች ከታየው እንቅስቃሴ ስንነሳ አርሰናልን አይነት ጠንካራ ቡድን አላየንም ይላሉ። ይህንን ይመሰክራሉ ለአርሰናል። አርሰናል በጣም ምርጥ ነው፣ በጣም አሪፍ ነው፣ ሙሉነት የሚታይበት ቡድን ነው። ነገር ግን በዛች የሊቨርፑል ጨዋታ ስለተሸነፈ ብቻ A- ሆነበት እንጂ ከእንቅስቃሴ፣ ከጠንካራ ቡድንነት፣ solidity፣ ከብዙ ነገሮች አንጻር well organized የሆነን ቡድን ማን ሰራ ብንባል ቀድመን የምንጠራው አርሰናልን ነው ይላሉ። ስለዚህ አርሰናል በመከላከል ረገድ ለምሳሌ ይሉና የሚያስቀምጡት ከክፍት የጨዋታ እንቅስቃሴ እስካሁን ድረስ አርሰናል ምንም ጎል አላስተናገደም። ይሄ የአንድ ቡድን ጥንካሬ፣ በተለይ ደግሞ ዋንጫን ለማንሳት የሚፎካከሩ ክለቦች ጋር እንዲህ ያለ ጥንካሬ የተገኘ እንደሆነ ያ ቡድን እጅግ እጅግ በጣም ሊደነቅ፣ ሊወደስ፣ እንደዚሁም ደግሞ ሊከበር ይገባዋል ነው። ነገር ግን በሊቨርፑል ተሸነፈ 1-0 በሆነ ውጤት። ዶሚኒክ ሶቦስላይ በቅጣት ምት ጎል አገባ። ያቺ ጎል ብቻ ናት አርሰናል እስካሁን ድረስ በውድድር ዓመቱ ያስተናገደው፣ እሱም ከቆመ ኳስ የተቆጠረበት ነው። ስለዚህ እነዚህ ሁሉ ነገሮች ከግምት ውስጥ ገብተው አርሰናል A- ተሰጥቶታል። Minus ዋ በሊቨርፑል ለመሸነፉ ነው። በሌሎች የአንድ ቡድን ጥንካሬ ሊለካባቸው በሚገቡ መስፈርቶች ግን አርሰናል ከሁሉም፣ ሌላው ቀርቶ በ3 ነጥብ ከሚበልጠው ከሊቨርፑልም የተሻለው ቡድን እሱ ነው ብለዋል ባለሙያዎቹ። አለፍ አለፍ እያልን ስንሄድ እንግዲህ አስቶን ቪላ በዘንድሮ የውድድር ዓመት በጣም ከተቸገሩ ክለቦች መካከል አንዱ ነው። F ነው የተሰጠው። ምክንያቱም እንኳን አንድን ጨዋታ ሊያሸንፍ በተጋጣሚዎቹ ላይ ጎል ለማስቆጠር የተቸገረ ቡድን ነው የሚል ሀሳብ ይነሳል። የሚገባ A+ የተሰጠው ከሊቨርፑልም በላይ ከአርሰናልም በላይ በርንመዝ ነው። በርንመዝ በዘንድሮ የውድድር ዓመት የእውነት ለመናገር በጣም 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 ቆንጆ አጀማመርን ካደረጉ ክለቦች መካከል የሚጠቀስ ነው። ቼልሲ የዛሬው የማንቸስተር ዩናይትድ ተጋጣሚ B ተሰጥቶታል። በውድድር ዓመት የመጀመሪያዎቹ አራት ጨዋታዎች ላይ ባስመዘገበው ውጤት። ኤቨርተን A ካገኙ ክለቦች መካከል ነው የሚገኘው። በተለይ በተለይ ደግሞ እድሜ ለጃክ ግሪሊሽ ይበል። ጃክ ግሪሊሽ እንደ ዘንድሮ የውድድር ዓመት አምሮበት አይተነው የምናውቅ አይመስለኝም። በኤቨርተን በደንብ እየተሳካላቸው ከሚገኙ ተጫዋቾች መካከል አንደኛው እሱ ነው። እንደዚሁም ደግሞ ማንቸስተር ሲቲን የወሰድን እንደሆነ B- ነው። ማንቸስተር ሲቲ በተለይ በቶተናምና በብራይተን ሆቭ አልቢዮን የደረሰበት ሽንፈት፣ የታየው እንቅስቃሴ ደካማ መሆን፣ ማንቸስተር ዩናይትድን 3-0 በሆነ ውጤት ቢያሸንፍም ከእንቅስቃሴ አንጻር ግን ብዙ አቃቂር ልናወጣበት የምንችል ቡድን ስለሆነ ነው የማንቸስተር ሲቲ ውጤት B- የሆነው። ማንቸስተር ዩናይትድ C- ተሰጥቶታል። እንግዲህ ማንቸስተር ዩናይትድ ከአራቱ ጨዋታዎች አንዱን ብቻ አሸንፎ በሁለቱ ተሸንፎ ከአራት ጨዋታ 4 ነጥብ ብቻ ያገኘ ነው። ከእንቅስቃሴ አንጻር ማንቸስተር ዩናይትድ የእውነት ለመናገር በመለኪያዎች በመስፈሪያዎች የተሻለ ነገሮች አሉት። ነገር ግን ደግሞ ማንቸስተር ዩናይትድ በትክክል ሊገለጽባቸው የሚችሉ ደግሞ ድክመቶችም አሉት። ስለዚህ በግሪምስቢ ታውን ተሸንፎ ከካራባኦ ካፕ መውጣት፣ በሁለቱ ጨዋታዎች ተሸንፎ ከአራቱ ጨዋታዎች 4 ነጥብ ብቻ ማግኘት፣ በደረጃ ሰንጠረዡ 14ተኛ ላይ መቀመጥ፣ ባለፈው የውድድር ዓመት ከነበረበት ድክመት ብዙ ፈቅ አላለም የሚል መደምደሚያ ላይ ስለሚወስድ ነው ማንቸስተር ዩናይትድ C- የተሰጠው። ኒውካስል ዩናይትድም እንደዚሁ C- ተሰጥቶታል። እነዚህ ክለቦች እንግዲህ አሁን የጠቃቀስናቸውን ውጤቶች ወይም ማርኮች ተሰጥቷቸዋል። ይሄ በመጀመሪያው አንድ ወር የፕሪሚየር ሊግ ቆይታቸው ላይ ክለቦች ካሳዩት ጥንካሬ፣ ከታየባቸው ድክመት በመነሳት ሲገመገሙ የተሰጣቸው ነጥብ ነው። እንደነዚህ ያሉ ነጥቦች ወዴት ይመሩናል ያልን እንደሆነ በአንዳንዶቹ ክለቦች ለምሳሌ የበርንመዝን አሰልጣኝ ብንወስድ በቃ ለሳቸው አሁን የበርንመዝ ደጋፊዎች፣ የሚዲያው፣ የክለቡ ኃላፊዎች በጣም ከፍተኛ የሆነ ድጋፍ ይሰጧቸዋል፣ ያንቆለጳጵሷቸዋል፣ በበጎ ያነሷቸዋል። ሰውየው በርንመዝን ጥሩ ተፎካካሪ ቡድን አድርገውታል ብለው ይናገራሉ። እንዲህ ያለ የብርታት አስተያየት የሚሰጥባቸው፣ ምስጋና compliment የሚቀርብላቸው አሰልጣኞች እንዳሉ ሁሉ ደግሞ በጣም ከፍተኛ በሚባል ጫና ውስጥ ያሉ አሰልጣኞች ደግሞ አሉ። አንዳንዴ ጫና በውጤት መበላሸት ብቻ የሚመጣ የሚመስለን ከሆነ ተሳስተናል። የውጤት መበላሸት የሚፈጥረው ጫና እንዳለ ሆኖ expectation የሚፈጥረው ደግሞ ጫና አለ። ስለዚህ በ positive way እገሌ ዘንድሮ ውጤት ማምጣት አለበት በሚል የሚፈጠርን ጫና፣ እገሌ ዘንድሮ ምነካው ተብሎ ምናልባት ከክለቡ ጋር አብሮ ላይዘልቅ ይችላል በሚል ስሙ እየተነሳ ከፍተኛ ጫና ውስጥ የሚገባ አሰልጣኝ አለ። ስለዚህ በሚዲያዎች ከአንደኛ እስከ አምስተኛ ደረጃ ላይ እነማን ላይ ጫና በረታ፣ በከፍተኛ ጫና ውስጥ ያሉ አሰልጣኞች እነማን ናቸው ተብሎ የአምስት አሰልጣኞች ስም ተነስቷል። የአንዳንዶቹን ስም የአንዳንዶቹን ደግሞ መጠነኛ ማብራሪያ እያከልን ለማንሳት ጥረት እናድርግ። በዚህ አካሄድ ስንሄድ እንግዲህ የማንቸስተር ዩናይትዱን አሰልጣኝ ሩበን አሞሪምን በጣም ብዙዎቻችሁ ወዲያው እንደምትጠሩት ምንም ጥርጥር የለውም። ምክንያቱም በጣም በተደጋጋሚ ጫና ውስጥ ከመሆን ጋር በተያያዘ ፕሮግራም ሰርተናል። ሀሳቦች ተነስተዋል። ሀሳቦች በከፍተኛ ደረጃ በዓለም አቀፉ ሚዲያ ከሚነሱባቸው ሰዎች መካከል አንደኛው ሩበን አሞሪም ነው። ሩበን አሞሪም አምና የውድድር ዓመቱ ተበላሽቶበታል። እንደዚሁም ደግሞ ዘንድሮ ማጀማመሩ መልካም አይደለም። አምና ማንቸስተር ዩናይትድ ከ50 ምናምን ዓመት በኋላ እጅግ ዝቅተኛ የሚባለውን ውጤት ይዞ እንዲያጠናቅቅ ምክንያት ነው ተባለ። ዘንድሮ ደግሞ አጀማመሩ ከ33 ዓመታት በኋላ የከፋ ነው የሚል ሀሳብ እና አስተያየት ሀቅ ወጣበት። ስለዚህ ይሄ ሰውዬ ጫና ውስጥ ባይሆን ነው የሚገርመን። ስለዚህ obviously እናንተ ማን ነው ጫና ውስጥ ያለው ብትባሉ ሁሉም ማለት ይቻላል የአሞሪምን ስም ነው መጀመሪያ የሚጽፈው። ነገር ግን በዚህ ሚዲያ ሁለተኛ ደረጃ ከፍተኛ ጫና ውስጥ ያለው አሰልጣኝ ነው ሩበን አሞሪም የተጠቀሰው። በነገራችን ላይ በኋላ ትንሽ ቆይተን ከቼልሲና ከማንቸስተር ዩናይትድ የዛሬ ምሽት 1 ሰዓት ከ30 ጨዋታ ጋር በተያያዘ ሀሳቦችን ስናነሳ የአሞሪምን ብልሽቶች በሌላ መንገድ ደግሞ ለመግለጽ ተሞክሮ ያገኘነውን ወደ እናንተ እናደርሳለን። ስለ ጫና የምናወራ ከሆነ ግን ከፍተኛ ጫና ካለባቸው የፕሪሚየር ሊጉ አሰልጣኞች የማን ዩናይትዱ አሰልጣኝ ሩበን አሞሪም ሁለተኛ ደረጃ ላይ ተቀምጧል። ከዛ በኋላ የምናገኘው ኤዲ ሃውን ነው። ኤዲ ሃው የኒውካስል ዩናይትድ አሰልጣኝ ነው። ኒውካስል ዩናይትድ በሳውዲ ሰዎች በባለቤትነት ከተያዘ በኋላ የተያዘው እቅድ፣ የነበረው ፍላጎትና ambition፣ ጉጉታቸው ምናምን ይታወቃል። Of course ኤዲ ሃው በኒውካስል ቤት ውስጥ መሻሻልን አምጥተዋል። ወደ አውሮፓ ቻምፒዮንስ ሊግ ገብተዋል። አሁን እንደገና ወደ ቻምፒዮንስ ሊግ ተመልሰዋል። በ2023/24 ቻምፒዮንስ ሊግ ላይ በገቡ ጊዜ ከመጀመሪያው ማጣሪያ ማለፍ አልቻሉም። አሁን እንደገና ገብተዋል፣ ግን ደግሞ በባርሴሎና ተሸነፉ። ይህንን ቡድን ጠንካራ ኃያል ተፎካካሪ ለማድረግ በኒውካስል ቤት ከፍተኛ የሆነ invest የማድረግ ፍላጎት አለ። ኤዲ ሃው ይህንን የሚደረግላቸውን ኢንቨስትመንት ተጠቅመው ኒውካስል ዩናይትድን ወደሚፈለገው ደረጃ ይወስዱታል አይወስዱትም? ትልቅ ጥያቄ ይነሳል። ስለዚህ እነሱ የሚሉት ምንድን ነው? Of course ከረጅም ዓመታት በኋላ ኒውካስል ዩናይትድ የሊግ ካፑን እንዲያሸንፍ አግዟል ይሄ ሰው። ይሄ something በጣም positive የሆነ ነገር ነው። ነገር ግን ከዚህ በላይ ነው demand የሚደረገው። ልክ ነው፣ ወደ ቻምፒዮንስ ሊግ ገብተናል ከእሱ ጋር ሆነን፣ ግን ከዚህ በላይ መስጠት ይችላል አይችልም የሚል ትልቅና መሰረታዊ ጥያቄ እየተነሳባቸው ይገኛል ኤዲ ሃው። ይሄ demand የፈጠረው ጫና ነው። የበለጠ ነገር ይፈልጋሉ። የበለጠ ነገር ይገባናል። Of course ቻምፒዮንስ ሊግ በመመለሳችን celebrate ካደረግን በኋላ በቻምፒዮንስ ሊግ ላይ ደግሞ elite ከሚባሉት ክለቦች ጋር compete ወደ ማድረግ መምጣት መቻል አለብን። የ league phase ኡን መሻገር መቻል አለብን። ወደ ጥሎ ማለፍ መግባት መቻል አለብን። እንደዛ ስናደርግ ነው progress አለ የምንለው፣ እድገት አለ የምንለው። አለበለዛ ግን ያንኑ ለመድገም ከሆነ ኤዲ ሃውን በሌላ የመተካት ውሳኔ ሊወሰን ይችላል ነው። የተሻለ ውጤት፣ የተሻለ ተሳትፎ፣ የተሻለ እንቅስቃሴን ማሳየት አለብን ነው። ስለዚህ ኤዲ ሃው በሶስተኛ ደረጃ ከፍተኛ ጫና አለባቸው በሚባሉ የፕሪሚየር ሊግ አሰልጣኞች መካከል ሶስተኛውን ቦታ ይዘዋል። ግራሃም ፖተር ከዌስትሃም ዩናይትድ። ዌስትሃም ዩናይትድ በጣም ተቸግሮ የውድድር ዓመቱን የጀመረ ቡድን ነው። በኋላ እንደ ወደ ማሸነፍ ስለተመለሰ ነው እንደገና ከሚዲያው ላይ ስሙ በተደጋጋሚ መነሳቱ የቆመው እንጂ የዌስትሃሙ አሰልጣኝ ግራሃም ፖተር ከጫና ጋር በተያያዘ የሚነሳ ስም እንደሆነ ሁላችንም እንረዳለን። ኖቲንግሃም ፎረስት ኑኖ ኤስፒሪቶ ሳንቶን አሰናብቶ አንጅ ፖስቴኮግሉን ቀጥሯል። አንጅ ፖስቴኮግሉ በመጀመሪያ ጨዋታቸው በአርሰናል 3-0 በሆነ ውጤት ተሸንፈዋል። በጣም በሚገርማችሁ ሁኔታ ግን አሁንም ከማባረር ጋር በተያያዘ ከፍተኛ ስጋት ካለባቸው አሰልጣኞች መካከል አሁንም አንጅ ፖስቴኮግሉ ናቸው። በጣም ብዙ ሚዲያዎች ኖቲንግሃም ፎረስት እና አንጅ ፖስቴኮግሉ አብረው አይቀጥሉም፣ አይጸኑም፣ አይከርሙም ብለው በእርግጠኝነት ይናገራሉ። እኔም እንደዛ ነው የሚሰማኝ። አብረው የሚዘልቁ አይመስለኝም። ሌላ አሰልጣኝ ይቀጥራል፣ ሌላ ለውጥ ያደርጋል ተብሎ ነው የሚጠበቀው። አሁን የጠራነው ከሁለተኛ እስከ አምስተኛ ደረጃ ላይ ባለባቸው የጫና ብዛት የተጠቀሱ አሰልጣኞችን ነው።
በነገራችን ላይ ባለፈው የውድድር ዓመት በ2024/25 የእንግሊዝ ፕሪሚየር ሊግ ክለቦች ሰባት አሰልጣኞችን አባረዋል። አንጅ ፖስቴኮግሉ የውድድር ዓመቱ ካለቀ በኋላ ስለተሰናበቱ ነው እንጂ ስምንተኛ ልንላቸው የምንችልበት እድል አለ። ነገር ግን አሁን በዘንድሮ የውድድር ዓመትስ አሰልጣኞች በኑኖ ኤስፒሪቶ ሳንቶ መባረራቸው ተጀምረዋል። ከዚህ በኋላ በሚመዘገብ ውጤትና የሚጠበቀውን ውጤት አላመጣህም በሚል አሰልጣኞች ወዲህ ወዲያ ሊደረጉ ይችላሉ። አንደኛው ማን ነው ያላችሁ እንደሆነ የአርሰናሉ አሰልጣኝ አርቴታ ነው። አርቴታ ከፍተኛ ጫና አለባቸው ከሚባሉ የፕሪሚየር ሊጉ ክለቦች መካከል ቀዳሚውን ቦታ ይዟል። ይሄ ለመስማት ትንሽ ከበድ ሊል ይችላል። ለማመን ለመቀበል እንዴት የሚል ጥያቄን ሊያስነሳ ይችል ይሆናል። ነገር ግን እኔ ይህንን ደረጃውን ባልቀበለው፣ ለምሳሌ እኔ የአርቴታ ጫናና የአሞሪም ጫና እኩል ነው ብዬ አላምንም፣ ወይም የአርቴታ ይበልጣል ብዬ አላምንም። ግን ጫና ውስጥ ካሉ አሰልጣኞች መካከል አርቴታ አንዱ ነው የሚለውን ግን እቀበላለሁ። ለማንኛውም አርሰናል በአርቴታ ባለፉት ሶስት ተከታታይ የውድድር ዓመታት ሁለተኛ፣ ሁለተኛና ሁለተኛ ይዞ አጠናቋል። ሁለት ጊዜ በማንቸስተር ሲቲ፣ አንድ ጊዜ በሊቨርፑል ተበልጦ። ከዛ ክረምት ላይ በጣም ከፍተኛ የሚባል ኢንቨስትመንት ነበረው አርሰናል። ወደ ስምንት የሚደርሱ ተጫዋቾችን አስፈርሟል። ስለዚህ ሁለተኝነት ይብቃን ነው፣ ሌላ ነገር አይደለም። December 2019 ላይ የአርሰናል አሰልጣኝ ሆኖ የተቀጠረው አርቴታ በተቀጠረ ወዲያው የኤፍኤ ካፕን ዋንጫ አሸነፈ። ከዛ በኋላ ባለፉት 5 ዓመታት አርሰናል ዋንጫን አላሸነፈም። እነዚህ ዋንጫ ያላሸነፈባቸው ነገር ግን እድገት ያሳየባቸው የውድድር ዓመቶች በአርሰናል ደጋፊዎች በመጥፎ የሚነሱ አይደለም፣ እውነት ለመናገር በበጎ የሚነሱ ናቸው። እየተሻሻልን ነው፣ ጥሩ እየተፎካከርን ነው። በተለይ በ2023/24 እስከ ውድድር ዓመቱ መጨረሻ ድረስ የታየው ትንቅንቅ ከሲቲ ጋር ለአርቴታ credit የሚያሰጠው ነው። ነገር ግን ሁለተኝነት የሁል ጊዜ እውነት መሆን የለበትም ደግሞ ለአርሰናል። በዛ ላይ አርሰናል ከከዚህ በፊት የዝውውር ልምዱ በበለጠ ስምንት ተጫዋቾችን በአንድ የዝውውር መስኮት፣ በጣም ከፍተኛ የሚባል ገንዘብን በአንድ የዝውውር ወቅት አወጣ። ስለዚህ የአርሰናል ይህንን ያህል የዝውውር ተሳትፎ ማድረግ ዋነኛ ምክንያትና ሰበብ ምንድን ነው? ዋንጫ ማሸነፍ እንፈልጋለን ነው። አራት ውድድሮች ላይ ይሳተፋል። ከአራቱ የተወሰኑትን በዋንጫ አሸናፊነት ማጠናቀቅ አለብን ነው። ይሄ ጫና ደጋፊዎች ላይ ያለ ነው። ይህንን ጫና አርቴታም ይቀበለዋል። ይሄ ጫና በቀድሞ የአርሰናል ተጫዋቾችም በተደጋጋሚ የሚነገር ነው። ሰሞኑን እንደነገርናችሁ ቴሪ ዳንኤል ኦንሪ በጭራሽ ይህንን የውድድር ዓመት ያለ ዋንጫ አጠናቆ የሚነገረኝን የትኛውንም ሰበብ አልቀበልም፣ ተጫዋቾች ተጎዱብኝ፣ ዳኛ ነው እንደዚህ ያደረገኝ፣ ገሌ እንደዚህ ሆኖ የሚባል ነገር አልቀበልም። Almost ሁለት ጠንካራ ቡድን ሊወጣው የሚችል ስብስብ እጁ ላይ አለ። ዋንጫ ያምጣ ነው። የትኛውን ዋንጫ? የፈለገውን ዋንጫ ይሁን፣ ግን አርሰናል ዘንድሮ በሆነ ውድድር ላይ ዋንጫን ማሸነፍ አለበት። ስለዚህ አርቴታ የውድድር ዓመቱ ከመጀመሩ በፊት ግን ሊጀምር ሲል የነገረንን ነገር ወደኋላ ሄደን ማስታወስ ነው። ሁሉም የዋንጫ ማሸነፍ ግዴታ እንዳለብን ይናገራል። ይሄ ጫና ነው፣ ነገር ግን እኔ በመልካም ነው የምወስደው ብሎ ነው እሱ የተናገረው። እኛ የደረስንበትን የእድገት ልክ፣ እኛ የደረስንበትን የጥንካሬ መጠን ነው የሚያሳየኝ። ምክንያቱም ሁሉም አርሰናል ዋንጫ ማሸነፍ አለበት ሲል ለዋንጫ የምንገመትበት አቅም ላይ መድረሳችንን አያለው። ጫና ነው፣ ግን በጫናነቱ መውሰድ አልፈልግም ብሏል። ስለዚህ አርቴታ ከፕሪሚየር ሊጉ አሰልጣኞች የበረታ ጫና ያለበት፣ ዋንጫ አምጣ የሚለው የበዛበት አሰልጣኝ እሱ ነው ተብሏል። መስማማት አለመስማማት ትችላላችሁ፣ ደረጃዎቹን ማቀያየር ትችላላችሁ። ግን የእናንተን ስሜት በ comment section ኑ ላይ ብናውቅ እጅግ እጅግ በጣም ደስ ይለናል። ከዚሁ ከአርቴታ ጋር በተያያዘ የነገው የአርሰናልና የማንቸስተር ሲቲ ጨዋታ ላይ ታስታውሱ ከሆነ ባለፈው የውድድር ዓመት ሁለቱ ክለቦች ኢትሃድ ላይ 2-2 በሆናቸው ውጤት ጨዋታቸውን አጠናቀዋል። በኤምሬትስ ደግሞ የካቲት ወር ላይ አርሰናል 5-1 በሆነ ውጤት አሸንፈዋል። ከነዚህ ያለፈው የውድድር ዓመት ጨዋታዎች አንደኛው ላይ ሉዊስ ስኬሊ ጎል ካገባ በኋላ በኤርሊንግ ብራውት ሃላንድ ላይ በሚያሾፍ መንገድ ደስታውን ገልጾ ነበረ። ያኔ በወቅቱ አልተወደደለትም። የእውነት ለመናገር ለምን እንዲህ ያደርጋል ብለው አስተያየት የሚሰጡት፣ የሚተቹት ይሄ በአርሰናልና በማንቸስተር ሲቲ መካከል የሚኖረውን ነገር በውጥረት የተሞላ እንዲሆን ያደርገዋል። ስለዚህ ሉዊስ ስኬሊ የራሱን ጎል በራሱ መንገድ celebrate ማድረግ ነበረበት። እንዲህ ወዳለ መበሻሸቅ መምጣትና አላስፈላጊ የሚዲያ ትኩረት፣ አላስፈላጊ ጫናን ወደ ራሱ መጋበዝ የለበትም ይላል።
በወቅቱ አርቴታ ይህን ነገር ሲቃወም እኔ አላስታውስም ብሎ ሊሆን ግን ይችላል። ግን አሁን ነገ ጨዋታው ከመደረጉ በፊት ጋዜጣዊ መግለጫ ሲሰጥ ይህንን ነገር አስታውሶ አነሳው። ከዛ ያልተገባ ድርጊት ትምህርት ወስደናል ብሏል አርቴታ። ትምህርት ወስደናል። በድጋሚ በነገው ጨዋታ ላይ ማንቸስተር ሲቲ ላይ ጎል ስናስቆጥር የማንቸስተር ሲቲ ተጫዋቾች ላይ የማሾፍ፣ እነሱን የማብሸቅ፣ ከነሱ ጋር ወደ አላስፈላጊ ነገር የመግባት ነገርን በጭራሽ በጭራሽ አንነካካውም፣ አናደርግም። ሉዊስ ስኬሊ ካደረገው ነገር ትምህርት ወስደናል፣ እንደገና ደግሞ more mature አርገናል ነው። ስለዚህ በተከባበረ መንገድ ጨዋታችን ላይ ብቻ ትኩረት አድርገን ወደ መበሻሸቁ ሳንገባ በእነሱ በኩል የሚደረግ ማንኛውንም ነገር የምንመልስበት የራሳችን የሆነ አግባብ ሊኖር ይችላል እንጂ የመበሻሸቁን initiative አርሰናል አይወስድም ብሏል። እና ሉዊስ ስኬሊ እስካሁን ድረስ በአርሰናል የመጀመሪያ አራት ጨዋታዎች ላይ የመጀመሪያ ተሰላፊነትን እድል አላገኘም። ዘንድሮ ያው አርሰናል ቤት ቀደም ሲል በተደጋጋሚ ስንናገር እንደነበረው የገሌ መግባትም የገሌ አለመግባትም issue የሚሆንበት ወቅት አይደለም። አሁን ሉዊስ ስኬሊ ባለፈው የውድድር ዓመት አርሰናል ቤት በጣም ምርጥ ተጫዋች ነው። የሚገርም ተጫዋች ነበር የነበረው። ምርጥ የውድድር ዓመት ካሳለፉ ተጫዋቾች አንዱ እሱ ነው። እስካሁን ድረስ ግን best 11 ውስጥ አልገባም። ግን ይሄ የሚዲያው ትኩረት አልሆነም፣ አላነሳነውም። ምክንያቱም የሉዊስ ስኬሊን አለመኖር፣ የመጀመሪያ ተሰላፊ አለመሆን feel እንድናረገው አላረጉንም የመጫወት እድል ያገኙት ተጫዋቾች። So አርሰናል በዚህን ያህል መጠን መጠናከሩን ከሚያሳዩ ነገሮች መካከል አንዱ ሳካ የለም፣ ምንም ችግር የለም። ሳሊባ የለም፣ ምንም ችግር የለም። ስኬሊ የለም፣ ምንም ችግር የለም። የሚገቡ ተጫዋቾች ማድረግ ያለባቸውን ነገር በሙሉ ያደርጋሉ። ጉድለት የለም። ይህንን ያህል ጠንክሯል አርሰናል፣ ይህንን ያህል ገዝፏል አርሰናል የሚለውን እግረ መንገድ ተናግረን ለማለፍ ነው። ከዛ ደግሞ ከጨዋታዎች በፊት በተለይ ድሮ እና አሰልጣኝ ሆዜ ሞሪኒዮ በነበሩበት ጊዜ፣ በቬንገርና በፈርጉሰን ዘመን፣ እንደዚሁም እነ ራፋኤል ቤኒቴዝ በነበሩበት ሰዓት ላይ ከጨዋታዎች በፊት በአሰልጣኞች የሚሰጡ ጋዜጣዊ መግለጫዎች እንዴት በጉጉት ይጠበቁ እንደነበረ መቼም ሁላችሁም ታስታውሳላችሁ። የቃላት ጦርነት ተብሎ እዚህም ሀገር በተደጋጋሚ ይዘገብ ነበር፣ ይነገር ነበረ። አንዱ ስለሌላው የሚናገረው ነገር፣ በነገር ተንኮስ ማድረግ፣ እንዲህ እንዲህ ያለው ነገር የተለመደ ነው። ሞሪኒዮ ከቬንገር፣ ቬንገር ከፈርጉሰን፣ ራፋኤል ቤኒቴዝ ከነፈርጉሰን፣ ራፋኤል ቤኒቴዝ እንዲህ እያልን ከነ ሞሪኒዮ ጋር በጣም ብዙ ጉዳዮችን የምናስታውሳቸው አሉ። ማን ማንን መቼ ምን አለው የሚለውን እኮ ልንረሳው አንችልም። አሁን አሁን ያ ነገር ትንሽ ቀዝቀዝ ያለ፣ ሌሎች ነገሮች ላይ የበለጠ ትኩረት ያደረገ፣ artificial ም ቢሆን መከባበር የሚመስል ነገር አለ። ግን ደግሞ እንዲህ ባለው ትልቅ ጨዋታ በሚከናወንበት ቀን የቼልሲው አሰልጣኝ ማሬስካ በጋዜጣዊ መግለጫው ላይ ሁለት ነገሮችን አነሳ ትኩረት የሳቡ። የመጀመሪያው ትኩረት የሳበው ነገር ስለነ ራሂም ስተርሊንግ ሲጠየቅ እነዚህ ልጆች እያባከንካቸው ነው፣ እግር ኳስ ተጫዋችነትንና አድካሚነትን ብዙ ነገሮችን ሲያነሱበት እኔ እግር ኳስ ተጫዋችነት አድካሚ ነው ብዬ አላምንም ብሎ ነው እሱ የሚናገረው። ከእግር ኳስ ተጫዋች በላይ ሌሎች ሰዎች የሚሰሯቸው ስራዎች አድካሚ ናቸው ይላል እሱ። ማሬስካ ነው ይህንን የሚናገረው እና ወላጅ አባቱን ነው በምሳሌነት የሚጠራው። ወላጅ አባቴ ለ50 ዓመት አሳ በማጥመድ ስራ ላይ ሲሰማራ ሌሊት 8 ሰዓት ላይ ይነሳል። ከዛ እስከ ስንት ሰዓት እንደሚሰራ ይናገርና ከእግር ኳስ ተጫዋች እና ከእኔ አባት ስራ የትኛው ነው አድካሚ የሚለውን ነገር ለጋዜጠኞቹ መልሶ ይጠይቃል። ስለዚህ እግር ኳስ መጫወት ያን ያህል የተጋነነ እንደው በምድር ላይ ከባዱ ጉዳይ አድርገን መውሰድ የለብንም። ከዛ በላይ ከባድ የሚባል ስራን የሚሰሩ ሰዎች አሉ ብሎ ነው አባቱን በምሳሌነት የሚያነሳው። ይሄ የማሬስካ አስተያየት ነው። ከዛ ይቀጥልና ግን ስለ ማንቸስተር ዩናይትድ ነገር በነገር ሸንቆጥ ለማድረግ የሞከረበትን፣ ማንቸስተር ዩናይትድ በአውሮፓ ቻምፒዮንስ ሊግ ላይ፣ በዩሮፓ ሊግ ወይም በኮንፈረንስ ሊግ ላይ ምንም አይነት ተሳትፎ የለውም። ካራባኦ ካፕ የሚባልም ነገር የለበትም ማንቸስተር ዩናይትድ። ስለዚህ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ሳምንቱ ሙሉ ተጫዋቾቹን ማዘጋጀት ይችላል። ሳምንቱ ሙሉ ማዘጋጀት ማለት በማንቸስተር ሲቲ ጨዋታ 3-0 ከተሸነፉበት ጊዜ አንስቶ ሌላ ምንም አይነት ጉዳይ የለውም። በአንጻሩ ደግሞ ቼልሲ ከባየር ሙኒክ ጋር የቻምፒዮንስ ሊግ ጨዋታን ተጫውቷል እና እነሱ አርፈዋል፣ እናንተ ደግሞ ጨዋታ ነበረባችሁ። በዛሬው ጨዋታ ላይ በዚህ ምክንያት የሚፈጠር ልዩነት ይኖራል ወይ ብለው ነው የሚጠይቁት። እኔ ከማርፍ በቻምፒዮንስ ሊግ ብጫወት ይሻለኛል አለ። ገብቷችኋል? እንደ ማንቸስተር ዩናይትድ ሳምንቱን ሙሉ ወደ ቻምፒዮንስ ሊግ ሳልገባ ቀርቼ ከማርፍ፣ ወደ ማንቸስተር ዩናይትድ አይነት ሁኔታ ከምሆን እኔ የሚሻለኝ እየተጫወትኩ ብደክም ነው። ቢደክመኝ ይሻለኛል። በመጫወት ውስጥ መድከም አለ። በመጫወት ውስጥ ለቀጣዩ ጨዋታ የመዘጋጀት እድልና ጊዜ ሊጠብብኝ ይችላል። ነገር ግን ቻምፒዮንስ ሊግ ላይ ኖሬ ከሆነ ይሄ የሚፈጠረው እሱን እመርጣለሁ እንጂ ቻምፒዮንስ ሊግ ስለሌለው ጊዜ አገኘሁ ብዬ ጊዜ ማግኘት ይሻላል ልላችሁ አልችልም። ስለዚህ የማንቸስተር ዩናይትድን situation አልመኘውም። የማንቸስተር ዩናይትድ situation ከሚኖረኝ ይልቅ አድካሚም ቢሆን፣ የጊዜ ማነስንም የሚያመጣም ቢሆን በቻምፒዮንስ ሊግ ላይ መሳተፍ ይበልጥብኛል የሚል ሀሳብን ሰጥቷል እና ማሬስካ ይህንን ተናግረዋል ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ዛሬ ማንቸስተር ዩናይትድ ከቼልሲ፣ ነገ አርሰናል ከማንቸስተር ሲቲ በሚያደርጉት ጨዋታ የተለያዩ አዳዲስ መረጃዎችን ይዘን ወደ እናንተ መምጣታችንን እንቀጥላለን። Subscribe እያደረጋችሁ፣ link ኡን ለሌሎች እያጋራችሁ ጠብቁን እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now.